እንዴት ናችሁ? ደህና ናችሁ ወይ? እንኳን በሰላም ጠበቃችሁኝ። ሚሚያል ይባላለሁኝ። እንኳን ደህና መጣችሁ። አዲስ የሆናችሁ welcome፣ ተመልሳችሁም የመጣችሁ welcome። Subscribe ስላደረጋችሁ በጣም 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 አመሰግናችኋለሁኝ። ዛሬ የማነጋግራችሁ ያው I'm sure በ YouTube ላይ ወይም የሆነ ቦታ ላይ ብዙ ቦታ አይታችሁ ወይም ሰምታችሁ ሊሆን ይችላል። እኔ ደግሞ ራሴ ያልሞከርኩትን ነገር ለእናንተ share ለማድረግ አልፈልግም እና እኔም ከዛ ተምሬ ነው ራሴ የሞከርኩት ማለት ነው። Actually family members, friends, everybody using this። እና ሁልጊዜ እንደምነግራችሁ weight ችግር አለብኝ። ልጅ ከወለድኩ በኋላ በቃ በቃ weight ኤ እንደ stock market ነው። አንድ ጊዜ ላይ አንድ ጊዜ ታች ነው በቃ ሁሉም እንትን የሚለው። እና እንደምታውቁት በዚህ እድሜ ይቸግራል ማለት ነው። እና ባለፈው black seed oil አነጋግሬያችኋለሁ። እሱ በጣም ጥሩ ነው እንደምታውቁት ለሁሉም ነገር። አሁን ደግሞ እኔ ሁልጊዜ ውሸታም እሆናለሁ ሁልጊዜ ነው የምጠቀመው ካልኩኝ፣ ግን ሁልጊዜ አልጠቀምበትም። ሁልጊዜ ከተጠቀማችሁት ይሰራል። I promise you። ግን ይሄ አንዱ turmeric እና apple cider vinegar ነው። እሱን እንግዲህ ለምን ባለፈው የ turmeric face mask ስሰራ አወጣላችኋለሁ ብዬ ሳላወጣ ቀረሁኝ። ይሄ እንግዲህ በባዶ ሆዳችሁ የምትጠጡት ይሆናል። በባዶ ሆዳችን ነው የምንጠጣ። ይሄንን ማለት የማነጋግራችሁ አንዱ turmeric እና እርድ ማለት ነው በእኛ፣ እና ደግሞ apple cider vinegar። ያው I'm sure አይታችኋል። ይሄንን ይኸው አልቋል። ይሄም እንደምጠቀመው ይሄ እንትን ይናገራል ማለት ነው። አያችሁ ሰው እየዋሸሁ አይደለም። ይሄም አልቋል። ይሄንኛውም እያለቀ ነው ማለት ነው። እና አንዳንድ ነገሮችን እንነጋገር። Apple cider vinegar ኡን ብቻውን እጠጣ ነበር ለብዙ ጊዜ፣ ምክንያቱም turmeric ኩ ቀላል አይደለም የመጠጣት፣ እንደ ትንሽ bitter ነው፣ ምርር ይላል ምናምን፣ it's not fun፣ ግን ትለምዱታላችሁ ማለት ነው መጠጣቱን። እና አንዳንድ ነገር note እዚህ የጻፍኳቸው እናንተ ጋር share ላድርግላችሁ ማለት ነው። Turmeric ኩን እንደምታውቁት ለብዙ ጊዜ I think በውጭ በእኛ ሀገሮች በ Asian ሀገሮች በጣም እንደ መድኃኒት እንደሆነ ይታወቃል። ልክ እንደ ginger ማለት ነው። ምግባችን ውስጥም እንሰራበታለን which is very good። እና አንዳንዶች ነገሮች ይሄ antidepressant ማለት እንትን depression ምናምን ካለባችሁ እሱንም ሊከላከል ይችላል። ያው በ research ያረኩትን ነው ማለት ነው። ደግሞ አይምሯችንን ጤንነት build የሚያደርግ ነው ማለት ነው። ደግሞ lowers chance ኣችሁን ይሄ የአይምሮ ህመም እንዳይኖራችሁ ለወደፊቱ ነው፣ Alzheimer's የሚባለው በዚህ ሀገር በእንግሊዝኛ ማለት ነው። Old ስትሆኑ እሱን ሁላ መከላከያ የሚሆን ነው ማለት ነው። እና ደግሞ risk ኣችሁን chance ኣችሁን low የሚያደርገው ለ heart disease፣ ልባችሁን የልብ በሽታ ማለት ነው፣ እሱን ይከላከላል። ደግሞ ለካንሰርም የሚል research አለ፣ እሱንም የሚከላከል እንትን ነው፣ ከቤታችሁ የሚገኝ መድኃኒት ነው የሚባለው ማለት ነው። እና ይህ ሁላ research በዚህ አመታቶችም ዘመኖች ምናምን ያለ ስለሆነ መሞከሩ አንደኛ ደግሞ ምግባችን ውስጥ አስገብተን የምንበላው ነገር ስለሆነ ምንም አይጎዳንም ማለት ነው መሞከሩ። እና ደግሞ እንትን አለው በጣም strong የሆነ anti inflammation property ያለው ማለት ነው። ማለት አሁን ይሄ arthritis ይሄ የአጥንታችን ምናምን ወይም ይሄ ሆድ የሆነ muscle ኣችን ምናምን እንትን ያበጠ ነገር ውስጣችን ካለ እሱን እንትን ይልል ይቀንስልናል ማለት ነው። እና እሱ symptom ኦቹ ምኖቹ ትንሽ ይሆናሉ ማለት ነው። እሱ ስለዚህ ስለ turmeric ኩ ነው። ደግሞ እንትኑን apple cider vinegar ኡን builds our immune system ማለት ነው። ማለት በሽታ እንዳይዘን fight የሚያደርጉ ሴሎች ማለት ነው። እኔ ዶክተር አይደለሁም፣ እንግዲህ እማቀውን ለእኔ sense የሚሆነውን ነው ማለት ነው ለእናንተ share የማደርገው። እሱን build ያደርግላችኋል። ብዙ እናቶች እንደውም ለ cold medicine ይጠቀሙበታል። Like sore throat ምናምን ካላችሁ እሱን ያለሰልስላችኋል ማለት ነው። ደግሞ blood sugar, yes፣ እሱ ነው አንደኛ። አሁን በዚህ ሀገር ራሱ በሀገር ቤት I'm not sure፣ research ም አላረኩም። በአሜሪካ ይሄ diabetes፣ high cholesterol እና sugar level ኣቸው high የሆነው እሱ በጣም አሁን አስቸጋሪ ነው። እና ይሄ ዋናው apple cider vinegar high cholesterol ላለው ሰው፣ ደግሞ high blood sugar፣ sugar ኣችሁ በጣም ወደ ላይ ወጣ ከሆነ እንዲቀንስ ይረዳችኋል ማለት ነው። በዛ ላይ ደግሞ ሆዳችሁን ሆድ በሽታ ካላችሁ ሁለቱ እንደዚህ ያደባልቃችሁ ስትጠጡት እሱን ያሽላችኋል ማለት ነው። አሁን IBS የሚባለው ይሄ irritable bowel syndrome የሚባል አለ። ብዙዎቻችን የተለያየ ምግቦች መብላት አንችልም። እኔም አንዷ ነኝ። በዚህ ሀገር እንግዲህ diagnose ይሆናል። Diet ኣችሁን ማየት አለባችሁ። የምትበሉትን ይሄ አሁን ግሉተን የሚባለው እሱ እዚህ ሀገር የሚጨምሩት ምግቡ ምን ውስጥ በቃ እዚህ ሀገርማ የማያሳምማ ነገር የለም አይደለ? እንዴ እንደምናውቀው ግን መከላከያውም ደግሞ አለ ማለት ነው። እና ይሄ አንዱ መንገድ ለዛ ለሆድ ይረዳል። እሱን I can tell you እኔ ራሴ ማለት ነው ሆዴ በጣም ችግር አለብኝ። ሁሉንም የፈለግኩትን በልቼ እንደዚህ መዝናናትና comfort የለኝም። እንደዛም ሁኜ still እኔ እበላለሁ፣ ምግብ እወዳለሁ። ለዛ ነው ውፍረትም የማይሄደው ማለት ነው አይደል? እንደ exercise ብታረጉ ምን ብትሉ አንዳንድ ጊዜ የሆነ age ከደረሳችሁ በኋላ ችግር ነው እና lifestyle ኣችሁን በሙሉ ሳትቀይሩት የሚሆን ነገር የለም ማለት ነው። እና እኔ ይሄንን ብዙ ጊዜ አንድ ጊዜ ለአንድ ወር ምናምን እጠቀመውና ከዛ ደግሞ እተዋለሁኝ። ከዛ ደግሞ oh let me start again። ግን ጎበዝ ሁናችሁ በትክክል ከወሰዳችሁት ማለት ነው በጣም ለውጥ ታገኛላችሁ ማለት ነው። እና ደግሞ የእኔን ብቻ የምነግራችሁን ሳይሆን እናንተም research ማድረግ ትችላላችሁ ማለት ነው። እና እኔ ይህንን የምጠጣው ያው በባዶ ሆዳችሁ ነው መጠጣት ያለባችሁ። ደግሞ በቀዝቃዛ ውሃ ሳይሆን ሞቅ ባለ ለሰስ ባለ ውሃ በደንብ ሁለቱን በጥብጣችሁ መጠጣት ነው ማለት ነው። ይኸው አሁን እንደዚህ ስታዩት ያስፈራራል አይደል? እኔ ግን ትለምዱታላችሁ። በቃ ምን ልበላችሁ፣ ክው አድርጋችሁ መጠጣት ነው ማለት ነው። አሁን እናንተ ፊት እንደዚህ በቪዲዮ ልጠጣው ነው፣ ጉዴ ፈላ። ሁልጊዜ እኔ ምን አፍንጫዬን እፍን አደርግና በቃ ግጥም ነው የማረጋት። ግን ምን ልበላችሁ ይለመዳል፣ የማይለመድ ነገር የለም። ከፈለጋችሁ ደግሞ ይሄ high blood sugar ከሌለባችሁ ማር መጨመር ትችላላችሁ። እዚህ ሀገር ማር ይጨምሩበታል፣ ሎሚ ይጨምሩበታል፣ ወይም ይሄ maple brown sugar የሚባል አለ፣ እሱን ይጨምሩበታል። እና እኔ አሁን ይችን ግጥም ላረጋት ነው። እሺ አንድ ማንኪያ by the way አንድ ማንኪያ በዚች turmeric ኳን በዚች በትንሽ አንድ ማንኪያ አድርጌያለሁኝ። Vinegar ኡን ደግሞ 1 tablespoon ያደረኩም ማለት ነው። አሁን እንጠጣው። It's done. ምን ልበላችሁ it's not bad። እና ይሄንን አንድ ጊዜ ያን እንግዲህ ሞቅ ባለ ውሃ በባዶ ሆዳችሁ ምግብ ምናምን ሳትበሉ ነው የምትጠጡት ማለት ነው። እኔ ከጠጣሁት እናንተ መጠጣት ትችላላችሁ፣ ተስፋ አለኝ። እና ይሄ lose weight ም ለማድረግ ይረዳችኋል ማለት ነው። ግን ያው አበላላችሁን እንደኔ አንዴ እንደዚህ አንዴ ደህና መብላት አንዴ ደግሞ ዝም ብሎ ሳይሆን በትክክል lifestyle ኣችሁን ከለወጣችሁት በደንብ beneficial ይሆናላችኋል ልላችሁ ነው ማለት ነው። እኔ ይኸው ፊታችሁ ጠጣሁት አይደል? እኔ ከጠጣሁት እናንተ መጠጣት አያቅታችሁም ማለት ነው አይደል እንዴ? እና ይሄንን ቪዲዮን ስላያችሁ በጣም አመሰግናችኋለሁ። ጥያቄ ካላችሁ በጣም እንትን ጠይቁኝ፣ comment ኡ ላይ list አድርጉልኝ። በዛ ላይ ደግሞ እንትን ይሄንን በቃሌ የረሳሁት ካለ ይሄ benefit ኡን የ turmeric እና የ apple cider vinegar ኡን description ኑ box ውስጥ እንዳለ እጽፍላችኋለሁ ማለት ነው። እሺ እና በተረፈ thank you so much ዛሬ ስላያችሁ በጣም በጣም አመሰግናችኋለሁ። እስከሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ቻው።